ሰላም፣ እንዴት አደርክ? ሰላም ተመልካቾቻችን፣ እንደምናላችሁ። ገኘው በአቶ ስንታየው ቤት ነው። እንግዲህ ምን ሰርተዋል የሚለውን ደግሞ አብረን እኔም እየቃኘው ለእናንተም እያደረስኳችሁ አብሬያችሁ ቆይታ የማደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለተመልካቾች ራስህን አስተዋውቅ።
እሺ፣ ስንታየው በቀለ እባላለሁ። በአዳማ ከተማ ጎሮ ክፍለ ከተማ፣ ቦሌ ክፍለ ከተማ ጎሮ ቀበሌ ነኝ።
ተመልካቾቻችን እንግዲህ ከአቶ ስንታየው ጋር ነው የምንገኘው። ከእሱ ጋር ብዙ ጥያቄዎች ነው እየጠየኩ አብረን ቆይታ የምናደርገው። እናንተም አብራችሁን ቆዩ። እስቲ ስለ አስተዳደግህ ንገረኝ። እንዴት ነበር የልጅነት ጊዜ?
ከትውልድ ሰፈሬ ልጀምርልሽና የተወለድኩት አርሲ ዞን በዲገሉና ጢጆ አሪያ ቀበሌ ላይ ነው። ከተወለድኩ በኋላ ብዙም እዛ አካባቢ አልቆየሁኝም። በ12 ዓመት አካባቢ ላይ ነው ወደ ልክ ኢህአዴግ አዲስ አበባ እንደገባ ወደ መከላከያ የገባሁት እና ከዛን ጊዜ ጀምሮ ወደ ኋላ አልመልስሽም። ከዛን ጊዜ ጀምሮ ወደ መከላከያ ከገባው ጊዜ ጀምሮ ለ17 ዓመት እዛ ቆይቻለሁኝ። በዛ ቆይታ ጊዜ ውስጥ ሙሉ ለሙሉ እንደ እናትም እንደ አባትም ሆኖ ትምህርት ቤት አስገብቶ አስተምሮ ለ17 ዓመት አገልግዬ ወደ በቦርድ የወጣሁት። ከቦርድ ከወጣሁ በኋላ ወደ ግል ስራ ነው የገባሁት ማለት ነው። ይሄ ነው አጠር ላድርግልሽ ብዬ ነው።
ከዛስ በኋላ ምን አይነት ስራዎችን እየሰራህ ነበር? አሁን ላይስ ምን አይነት ስራ ላይ ትገኛለህ?
አዎ፣ እኔ የወጣሁት በ2001 ዓመተ ምህረት ነው ከመከላከያ። ከወጣሁ በኋላ ወደ ደቡብ አፍሪካ ነበር፣ ደቡብ ሱዳን ነበር የሄድኩት። ደቡብ ሱዳን ለአንድ አመት ተኩል አካባቢ ተቀጥሬ ነበረ በኮንስትራክሽን የሄድኩት። ከዛ እዛም ብዙ ጥሩ ነገር አልነበረም። ተመልሼ ወደዚህ መጣሁና አዳማ ቆርቆሮ ነው የተቀጠርኩት ለመጀመሪያ ጊዜ። አዳማ ቆርቆሮ በእርሻው ዘርፍ ላይ ተቀጥሬ ምርት ላይ ሲሰራ ነው የቆየሁት። ለ4 ዓመት እዛ ሰራው። ከዛ በኋላ ነው ወደ ግል የገባሁት። አሁን ላይ ያው ከግብርናው ጋር በተያያዘ የተለያዩ መርቲ አካባቢ እሰራለሁ። አፋርም አካባቢ በሚመቸን አካባቢ እና በምንፈልገው ሰብል አይነት እየተዟዟርን እንሰራለን።
በከተማ ግብርና ላይ ተሰማርተህ እንዳለ ሰምቻለሁ። እስቲ ስለሱም ንገረን።
አዎ፣ የከተማ ግብርና ይሄ መሬት የባከነ መሬት ነበረ። ይሄ እዚህ አካባቢ ላይ በጎርጅ በምናምን የተጠቃ መሬት ነበረ። ያንን በመጠገን መንግስት በሰጠኝ መሬት ላይ በተጨማሪ ከጀርባ በኩል የነበረው ጎርጅ ነበረ። ያንን ጎርጅ በመጠገን እርከን በመስራት ነው እነዚህን ነገሮች ለምን አልሰራም ብዬ ወደ ምርት ቀየርኳቸው። ብዙ ነገሮች ነው ያሉት አሁን እዚህ ውስጥ የምንሰራቸው። ዞሮ ዞሮ የገጠር ላይ የምሰራቸው ስራዎች ናቸው ለዚህ ግብአት የሆኑ።
የግብርና ስራን እንዴት አገኘኸው ከገባህበት በኋላ?
የግብርና ስራ ያው ግብርና በተፈጥሮ ቶሎ ትርፍማ አታገኝም፣ አድካሚ ነው። Continuity ጠብቀሽ ከሰራሽ ግን ውጤታማ ነሽ። ከምንም ተነስተን በግብርና ስራ የተለያዩ ስራዎችን ሰርተን ያው ራሳችንን ቤተሰባችንን እናስተዳድራለን። ለእኔ ብቻ አይደለም ለብዙ ሰውም እድል ከፍተናል። ብቻዬን አይደለም የምሰራው። ለምሳሌ መርቲ ላይ ወደ 11 የሚሆኑ ሰዎች ይሰራሉ። እነሱ አሉ። አፋርን ብትሄጂ እንደዛው አይነት ስራዎች ሰዎች አሉ።
ምን ምንድን ነው የምትሰሩት?
የተለያዩ ለምሳሌ ፓፓዮችን፣ ማንጎ፣ አቮካዶ፣ የተለያዩ ብዙ አይነት አትክልቶች አሉ። በሙሉ እንጠቀማለን። ለሰውም እንሸጣለን። ለረጅም የሚቆዩ እንሰራለን። ከሌለም ካለበት ቦታ አምጥተን በማዳቀልም እንሰራለን። ወደ ገበያም እንትን እንላለን።
ግቢው ግን አትክልትና ፍራፍሬ ያለበት አይመስልም።
አዎ፣ ይሄ መኖሪያ ነው። ከመኖሪያ ባሻገር ወደ ጀርባ እንደነገርኩሽ ያን ጎርጅ ተከትለን ብዙ ስራዎች የሰራናቸው ነገር አሉ። አዳማ ውስጥ ብዙ የባከኑ መሬቶች አሉ። እንደዚህ አይነት መሬቶች እኔ ለምንድን ነው የሚባክነው በሚል ብዙ ጥረት እና ብዙ ያው ወጪ ማስወጥቶን አስተካክለ ነው። ከጀርባ በኩል ያሉ ብዙ አይነቶች አሉ። ማንጎ አለ፣ አቮካዶ አለ፣ ሎሚ አለ፣ ብርቱካን አለ፣ የተለያዩ vegetable ኦች አሉ፣ ማር አለን። እነዚህ ነገሮች እንጠቀማለን።
በምን ያህል ቦታ ላይ ጀመራችሁ?
ከጀርባ ላይ ያለው ወደ 500 ካሬ አካባቢ ይሆናል፣ ጎርጁን አጠቃለው ማለት ነው። እና በእንደዛ ነው የተጠቀምነው። እንዳልኩሽ ከገጠር ከምሰራቸው አንፃር እኔ አሁን ዛፍ ምናምን ምናምን አልተክልም። ከሚበሉ ነገሮች ጋር በተያያዘ ነው የምንሰራቸው ማለት ነው። አንዴ አትክልትና ፍራፍሬዎች ላይ ነው እና እነዛን ነገሮች ከግቢ አናጣም። ከራሳችንም ተርፈን ወደ አንዳንዴ ወደ ገበያ የምናቀርብበት ምርቱ ደርሶ ማለት ነው የምናወጣቸውም ይኖራሉ። ምክንያቱም የኛ ፍጆታ ትንሽ ነው የሚሆነው፣ ቀሪውን ወደ ገበያ እናወጣለን። ሱቅ ምናምን እየመጡ እየገዙ እነሱም አትርፈው ይሸጣሉ።
አስቸጋሪ የሆነብህ ነገር አለ ወደዚህ ስራ ስትገባ?
የመጀመሪያው አስቸጋሪ የሚሆነው የራስሽ ተነሳሽነት ነው። ተነስተሽ ወደ ራስሽ ገብተሽ እኔ ይሄን ነገር ለምን አልሰራም ካልሽ ምንም አስቸጋሪ ነገር የለም። ምንድነው ያው እንደምታውቂው የመሬት የማግኘት chance ኡ በጣም ጠባብ ነው። የሚሰራ ሰውና ያለው ነገር ደግሞ አይገናኝም። ያንን ካልሆነ በስተቀረ ስራ ላይ ምንም የሚያስቸግር ነገር የለም።
የከተማ ግብርናን እንዴት ታየዋለህ? ምግብ ዋስትናን ከማስጠበቅ አንጻር እንዴት ታየዋለህ?
አሁን ለምሳሌ አዳማ ከተማ፣ አዲስ አበባ ዙሪያ ብታይ በጣም ብዙ ስራዎች ተሰርተዋል። አዳማ ላይ መሰራት ያለባቸው እጅግ በጣም ብዙ የባከኑ መሬቶች አሉ። እነዛ የባከኑ መሬቶችን በተቻለ መጠን ወደ ስራ እንዲገቡ ቢደረግ እጅግ በጣም ቆንጆ ውጤት ይመጣል ብዬ እጠብቃለሁ። ምክንያቱም ብዙ ብዙ የባከኑ መሬቶች አሉ። እነዛ የባከኑ መሬቶችን በጎርጅም በምንም በምንም ሁሉም ተሳትፎ አድርጎበት ራሱን ከምግብ ዋስትና ጋር በተያያዘ ቢሰራ ጥሩ ነው። በሆነ ሰዓት ላይ ገፋ አድርጎ መጥቶ ከዛን በኋላ ደግሞ ጥፍት የማይል ቢሆንና continuity ውን ጠብቆ መንግስትም የሚመለከተው አካል በሙሉ ይሄንን ገፋ አድርጎ ቢሄድበት ውጤት ይኖረዋል። እኔ የሚሰማኝ ምንድነው፣ መስራት ያለበት ሰው እየሰራ አይደለም። ግቢውን ታቅፎ ቁጭ ይላል። ምንም እየሰራበት በጣም ትልልቅ ቦታዎች እናውቃቸዋለን። ዝም ብሎ ይዞ ቁጭ አሉ። ቢሰራበት መሬት የሰጠሽውን በሙሉ ያፈራል። ያ ፍሬ ደግሞ አገልግሎት ላይ ቢውል ማንም አይራብም። አዳማ ላይ እንደው አለማጋነን ምንም ነገር ተክለሹ የማይበቅል ነገር የለም እና ምቹ ነው መሬቱ፣ ይበቅላል። የ environment ኡ ምቹ ነው እና በዚህ ቢሰራበት እርግጠኛ ነኝ ማንም አይራብም አዳማ ዙሪያ ላይ።
አንተ በዚህ ስራ ምን ያህል ውጤታማ ሆኛለሁ ብለህ ታስባለህ?
ቅድም ነግሬሻለሁ። ለምሳሌ እኔ ግቢ ውስጥ ሁሉ ነገር አለ። ያንን ተጠቅሜ ከዛ በተጨማሪ ደግሞ ለገበያ አቀርባለሁ። ምንም እንደው በጣም የተጋነነ ገቢ ባይኖረውም አገኝበታለሁ፣ ቤተሰብም ይኖርበታል። ቀላል አይደለም። ራስን መቻል አልፈሽ ወደ ሌላም አስተላልፈሽ አይተሽው ከሆነ ማንጎ አለ፣ በጣም በሚደርስበት ሰዓት ላይ ብትበይ አንቺ ወይ ሁለት ወይ ሶስት ነው። ከዛ ውጭ ወደ ገበያ ነው የምታቀርቢው። አይተሽው ከሆነ ቃሪያ አለ። ምንም የሌለ ለሕክምና የሚሆኑ ነገሮች ራሱ እጅግ በጣም ብዙ አይነት የእጽዋቶች አሉ። ብንጠቀምባቸው እጅግ በጣም የሚሰራበት ነው። ከግብርና የምታገኘውን ነገር የትም ቦታ አታገኝም። ነግደሽም አታገኝም። ግብርና እጅግ በጣም የምታገኝበት ነው፣ ውጤት የምታገኝበት ነው። ግን እንዳልኩሽ ድካም አለው። Invest ማድረግ ይጠበቅብሻል። ባንዴ መክበርን አትጠብቂ። ከዛ ውጭ ግን መስራት ከሰራሽ፣ በቃ ሳታቋርጪ ከሰራሽ ምንም ከግብርና የምታገኘው ምንም ሰርተሽ አታገኝም።
ለዚህ ስራ እገዛ ያደረጉልህ ሰዎች አሉ?
አዎ፣ የከተማ ግብርናዎች መጥተው ያያሉ። አንዳንድ ነገር ያው በቂ ባይሆንም support ያደርጋሉ።
እስቲ ለወጣቶች ምን ማስተላለፍ ትፈልጋለህ?
አሁን የኔ እንደ ዝም ብዬ ገፋ አድርጌ ህይወት ታሪኬን ብነግርሽ ሳልሰራ ያለፍኩባት ጊዜያት የለችም። ከውትድርና ውስጥ ያሳለፍኳቸው እጅግ በጣም ለእኔ ትልቅ ከዩኒቨርሲቲም በላይ ትልቅ ትምህርት ያስተማረኝ እንድሰራ እንድፈራም አድርጎኛል። አንደኛ አላግባብ እንዳትሄጂ ትፈሪያለሽ፣ ብዙ ነገር ታውቂያለሽ። እነዚህ ነገሮች እጅግ በጣም ጥሩዎች ናቸው። ወጣቱ ደግሞ እነዚህ ነገሮች ላይ ሳይፈራ ቢማር ወይ ቢሰራ፣ ካልሰራሽ ካልተማርሽ ወይ መስራት ነው ወይ መማር ነው። እኔ እንደዛ ነው የማምነው። ማንኛውም ሰው መስራት አለበት፣ መማር አለበት። ይሄ አሁን ወጣቱ ላይ የሚታየው በአቋራጭ የመሄድ በአቋራጭ ማግኘት ካልሆነ በስተቀረ ለመልፋት ብዙም አይታይም። ይሄንን መንግስትም ቀረብ ብሎ ገንዘብ ሳይሆን እውቀትን ቢያስጨብጥ እንዲሰሩ መገፋፋት እና ስራ የለም የሚባል ነገር እኔ ብዙም አይመቸኝም። ምክንያቱም ስራ አለ። ስራ የለም የሚባለው ነገር ትንሽ ይከብዳል። እኔ አሁን ሰራተኛ አምጥቼ እዚህ ላሰራ ብል አላገኝም። ምክንያቱም ገና ምንድነው ስራ ብሎ የሚጠይቅሽ ወጣት ነው ያለው። ስራ ማማረጥ ይሄ ነገር ተወግዶ መንግስትም ብዙ ልፋት ይፈልጋል። ቢገባበት ሀገርንም ራስሽንም ትለውጫለሽ ብዬ ገምታለሁ። ባለ ነገር መጠቀም ጥሩ ነው። ባለ ነገር መጠቀም ጥሩ ነው።
ለተመልካቾች ከኔ ህይወት ይሄንን ነገር ባካፍላቸው ይማራሉ የምትለው?
እኔ በልጅነቴ ጀምሮ ያልሰራኋቸው ስራዎች የሉም። ከገጠር ላይ ድሮ ሱቅ በደረቴ ከሚባለው ጀምሮ እስከ ሊስትሮ እነዚህን ስራዎች በሙሉ ሰርቻለሁ። አሁን ሰው እነዚህ ነገሮች ሊንቅ ይችላል፣ ግን የስራ እንትንሽን ያነሳሳል። ያኔ የሰራሽውን አሁን ላይ ሆነሽ ስታስታውሹ የተሻለ ነገር ለመስራት ነው እንጂ የምትጥሪው ወደዛ ለመመለስ መቼም አይሞከርም። ከዛ ተነስቼ ነው በራሴ ጊዜ ነው። የቤተሰብ ችግርም ሊኖር ይችላል፣ ላይኖርም ይችላል። የተትረፈረፈም ኑሮ እየኖሩም ጥሎ ሊወጡ ይችላሉ። ብዙ አይነት የአስተዳደግ ችግሮች አሉ። ኢትዮጵያ ውስጥ ያለው ገጠር ላይ ያሉ ነገሮች አሉ፣ ብዙ ነገሮች አሉ። እነዛን ነገር አልፎ ወደ ስራ ለመግባት ስራ አለመናቅ ጥሩ ነው። እኔ እነዛን ነገሮች ላይ እጅግ በጣም ተሳትፌያለሁ እና ከምንም በላይ ደግሞ እኔ በ military ውስጥ ነው ትልቅ ትምህርት የወሰድኩት። ምናልባት ወታደር ሲባል ሁሉም የሚሞት ይመስለዋል፣ ግን አይደለም። ወታደር በጣም ክብር ያለበት ቦታ፣ ደስ የሚል ቦታ፣ ራስሽን ብቁ የምታደርጊበት ቦታ ነው። እኔ አሁን እድሜ ቢፈቅድ ኖሮ ተመልሼ ብገባ ራሱ ደስ ይለኛል። እና እኔ ማስተላልፈው በቃ በትልቁ ነገር እኔ ያሳለፍኳቸው ነገሮች እጅግ ብዙ ቢሆኑም ስራን ባለመናቅ ማንኛውም ነገር በመስራት በመቆፈር እጃችን ይቆሽሻል ብለሽ ባት እንትን ባይባል ጥሩ ነው ባይ ነኝ። ሳይናቅ ቢሰራበት ጥሩ ነው። በወታደራዊ አነጋገር ላብ ደምን ይተካል የሚባል አባባል አለ። ላብ አልቦሽ ለፍተሽ ተራራውን ወርደሽ ብዙ ነገር ሆነሽ ነው ብቃትሽን የምታረጋግጨው። እና ስራም ጥረሽ ግረሽ ላይ ወጥተሽ ወርደሽ ነው፣ አልቦሽ ነው ላብ ደምን ይተካል የሚባለው። ከዛን በኋላ ነው ቁጭ ብለሽ ልትበይ የምትችይው። ያለበለዛ አዳጋች ነው። አሁን ያለው ነገር የስራ ሞራላችን ትንሽ ቅር ይለኛል ባለው ትውልድ ላይ።
በዚህ ሁሉ ውስጥ አሳልፈህ ስትመጣ የኔ የህይወት ታሪክ የተቀየረው እዚች ቦታ ላይ ነው የምትልበት ቦታ የቱ ጋር ነው?
እኔ የመጀመሪያ ህይወቴን የቀየረኝ መከላከያ መግባቴ ነው። ብዙ ነገር የመጀመሪያ መከላከያ ገብቼ ምንም ጫማ ሳላደርግ የመከላከያ አባላቶች ናቸው አዋጥተው ጫማ የገዙልኝ፣ የመጀመሪያውን ቤተሰብ ያልገዛልኝን ማለት ነው። እና የህይወቴ የመጀመሪያ ምዕራፍ የጀመረችው መከላከያ ነው። ከዛን በኋላ እኔም አላረፍኩም፣ እንቅስቃሴዎችን አደርጋለሁ። እንግዲህ ይሄ ነው።
እስቲ አሁን እንግዲህ እዚህ ግቢ ውስጥ ያለውን አስጎብኝና አብረን
ማን ግሽጣ የምትባለዋ ነች። አዎ፣ ይሄኛው ደግሞ አምበሾክ ነው።
አንበሾክ ምንድን ነው አላውቅም።
አምበሾክ king of fruit የሚባለው በፈረንጅኛው። አምበሾክ።
እኔ ይሄንን ቀምሼ አላውቅም። ውስጡ ነጭ ነው እንዴ? እንደ ግሽጣ?
ነጭ ነው።
አዎ፣ እንደ ግሽጣ ማለት
እንደ ግሽጣ ነው። በጣም ጣፋጭ ነው። ይሄን ታውቂያለሽ። ይሄን ማቅ ኢትዮጵያዊ ያለ አይመስለኝም። ዘይቱን ነው።
የዘይቱን ፍሬ።
ዘይቱን ነው።
በጣም ወፍሮ ነው ማለት ዛፉን ትልቅ ሆኖ ዛፉን ነው።
አዎ፣ እንዳያድግ ታደርጊዋለሽ።
እዚሁ ጋር ፍሬ ጥቅም አለው።
እዚሁ ጋር ፍሬ እንዲያፈራ። አዎ፣ ፍሬ እንደዚሁ ባለበት ያፈራል። ዝም ብሎ ብትን ብሎ እንትን እንዳይል ያደርጋል።
ይሄም ያለ ምክንያት አይመስለኝም።
እችኛዋ ቅድም ያልኩሽ ቅመም ነች። ቅመምም ነች፣ መድኃኒት ነች። ሽቶም ከዚህ ይሰራል።
ከዚህ ሽቶ ይሰራል።
አዎ፣ በጣም ሽታዋ በጣም ደስ ይላል። ይሄ የፈረንሳይ ሎሚ ነው። በጣም ያድጋል። ውሃ በጣም አለው። ቆንጆ ነው።
የሚዳቀለው እንደዚህ እየተቆረጠ ማለት ነው።
አዎ፣ እነዚህ ከዚህ ላይ ነው ሳይሆን የምንወስደው፣ ወይንም ደግሞ ቀንበጡን ከዚህ ላይ እንወስድና ወደ ሌላ እንትን ላይ ቆምጣጤ ላይ እናዳቅላለን።
አሁን ትሆናለች ማለት ነው።
አዎ፣ እነዚህ አሁን ትንሽ እድገት ይቀራቸዋል። ከዚህ ላይ ቆርጠን ወደ ማዳቀያ እንወስዳቸዋለን። እነዚህ ጽጌረዳ ነው። ይህቺ ቅድም ያልኩሽ እቺ ነች። እሷስ ሎሚ ናት አባይ ዳር የተባለችው።
እሷስ ሎሚ ናት ያባል። እሷስ ሎሚ ማለት ሽታውን ነው።
ሽታውን ነው።
እኔ ግን ዘፈኑ ላይ አድርጌ የማስበው ሎሚውን።
ሎሚውን ነው። አይ ሎሚ ናት ስለማንጠቀመው ነው እንጂ ለተለያዩ ለሽታ ለምናምን ይጠቀማሉ።
ይሄንን አሁን ምግብ ውስጥ
በተለይ ሻይ።
ሻይ ላይ አሁን ይሄ ሎሚ ናት ተብሎ ነው ቅጠሉ የሚታወቀው። አለ ግን አፈር የሰጠሽውን ያበቅላል ያልከኝ ቅድም።
አለ። ይሄን እነዚህ ዝርያዎች በቅርብ ጊዜ የገቡ ናቸው። ከ4 ዓመት 5 ዓመት በፊት ነው የገቡት። Red Lady የሚባሉ ዝርያዎች ናቸው። በጣም ጣፋጭ ነው። አዳማ ዙሪያና አዳማ ላይ በጣም ይሆናል። ይሄ እንግዲህ በጣም ይይዛል። ይሄ ምርቱን ነው እንደምታየው ነው። በጣም የሚያምር ምርት ነው ያለው። ሚጥሚጣ ነው።
ተመልካቾቻችን እንግዲህ ዛሬ በአቶ ስንታየው ግቢ ውስጥ ተገኝተን የተለያዩ የህይወት ተሞክሮቹን ስንካፈል አብረነው ቆይታ አድርገን እንደዚህ ደግሞ ዞር ብለን ግቢ ውስጥ ዞር ዞር እያለን የተለያዩ ምርቶችን አብረነው እያየን ከተማ ውስጥ እንኳን ባለችን ቦታ ላይ ምን ያህል ብዙ ነገሮችን ማምረት እንደምንችል ያየንበት ፕሮግራም ነው። እንግዲህ የዚህ ሳምንት የብርቶቹ ፕሮግራማችን አቶ ስንታየው ነበሩ። ሳምንት በሌላ ዝግጅት ሌላ ቦታ ላይ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።